كيف نستقبل رمضان፣ ረመዳንን እንዴት ብለን ነው መቀበል የሚገባን? الحمد لله رب العالمين። አላህ እንኳን እዚህ አደረሰን፣ አሁንም አላህ ያደርሰን ለረመዳን። ዋስትና የለንም አላህን ብቻ ተመለመን በስተቀር እንጂ አድርሰን እያል ሶሓቦች ዑለማዎች ገና 6 ወር ሲቀረው ነበረ እስቲዕዳድ ሁኑ ተዘጋጁ እያሉ ሁሉን ነገር የሚያስተምሩት። ረመዳን ያለቀ ጊዜና ስድስቱን ወር ደግሞ አንተ ተቀበለን እያላችሁ ዱዓ አድርጉ፣ ጌታችሁን ለምኑ። ረመዳን አለቀ ብላችሁ ስራችሁን አትተው ይሉ ነበረ። አላህ ስብሓነሁ ወተዓላ አቀረበልን ምንም የሆነውን ወዩፍተሑ አብዋቡል ኸይራት፣ ኸይራት የተባለ ሁሉ የሚከፈትበት፣ በረካ የተባለው ሁሉ የሚወርድበት፣ ሸሕሩል ሚነሂ ወልሂባቲ። አንተ ራሱ እኔ ራሱ ምንም የሌለኝ አሁን ረመዳን ሲገባ በተቻለኝ ልክ ለመስጠት ለመሰደቅ እራወጣለሁ ማለት ነው። ይሄ የአላህ ሂዳያ ነው። በዛ ወራት ያለ የዛ ክብሩ ነው እንደዛ የሚያደርገን ማለት ነው። ወየፍተሑ አብዋበ ልኸይሪ ፊህ ሊኩል ራጊብን ሸህሩ ልኸይራት ወልበረካት፣ የተባረከ የሆነ ወራት የኸይራቱ ሁሉ መሰብሰቢያ። ቃለ አላሁ ተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአኑ ሁደን ሊናስ ኢላ አኺሪህ። አላህ ስብሓነሁ ወተዓላ ይሄ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአኑ ሁደን ሊናስ፣ ይሄ ወራት ቁርአን የወረደበት ወራት ነው፣ ለሰዎች መመሪያ። እንዴት ነው ቁርአን የወረደበት ማለት እንዴት ነው? አንድ ጊዜ በረመዳን ብቻ ነው እንደ የመጣው? ምን ለማለት ተፈልጎ ነው? አላህ ስብሓነሁ ወተዓላ ተለውሐል መሕፉዝ ወደ ሰማኡ ዱንያ ወደ በይተል ዒዛ በዚህ በረመዳን ነው ጁምለተን ዋሒደተን አንድ ጊዜ ያወረደው ማለት ነው። እዚህ ምድር ላይ የሰፈረው ማለት አይደለም። ወደ መሬት የወረደው አንድ ነገር በተከሰተ ቁጥር ቢሐሰቢል ወቃኢዕ ነው፣ አስፈላጊ በሆነ ነገር ሁሉ ነው። ስለዚህ ነው ያን ያህል ዓመት የፈጀው ማለት ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአኑ ሁደን ሊናስ የሚባለው ለሰዎች መመሪያ ሲሆን የሚባለው ሰማኡ ዱንያ ላይ ጁምለተን ዋሂደተን አንድ ጊዜ የወረደ ነው ማለት ነው። አሁን ማሽኮበኩበው ለሌላ ጉዳይ ነው። ሸህሩ መሕፉፉን ቢራሕመቲ ወልመግፊራ፣ የተከበረ የሆነ ወራት በዝነት በምህረት አላህ ስብሓነሁ ወተዓላ ያከበበው የሆነ ወራት ነው። ወልዒትቂ ሚነናር፣ ተሳት ሁር በማለት የመጀመሪያው ረሕመት ነው፣ አኺሩ ዒትቅ ነው እያሉ ረሱልም ሰለዋቱላሂ ወሰላሙሁ ዐለይህ የጠቀሱት ነው። እንደዚሁ ተተፈተሑ አማመሁ አብዋቡ ጧዓቲ፣ ዒባዳ የሚባለው ሁሉ ለሁላችንም አላህ ያገራልናል። በዛ ወራት ውስጥ ሁሉም ሐዚን ነው የሚሆነው፣ ሁሉም ለአኺራው ብቻ ነው የሚታገለው ማለት ነው። የወራቱ ክብር ነው እንግዲህ ይሄ እንደዚህ የሚያደርገን ማለት ነው። ወቱየሰሩ ለሁ ወዩዓኑ ዐለይሃ፣ አላህ ያገራልናል። በዛውም ላይ ደግሞ ረዳት አላህ ይሰጠናል። ረዳት አላህ ይሰጠናል። ወለከ አዩሃ ልሙእሚኑ አን ተራ በይነ ሃዘ ልኢንሳኒ ወበይነ አኸረ። ለምሳሌ በረመዳን ውስጥ የነበረው ሐለታችንና ተዛ ውጭ የነበረውን ሐለታችንን እስቲ ተመልከቱ። ወበይነ አኸር ኩለመ ተጃሃ ኢላ ጣዓትን ተዓሰረት ዐለይህ ወሶረፈ ዐንሃ፣ ያኛው ማለት ነው። ሌላው አኸሩ አላህ ያላገራለት ሙናፊቅ የሆነ ወይንም ተዚህ ተረመዷን ውጭ የሆነ ጊዜና ዒባዳ ለማድረግ በሚፈልግ ጊዜና በጣም ትከብድበታለች። ቀልቡን አላህ ይመልስበታል። እልተፈተ ኢማኑሁ አኸዘት ቀልበሁ ወዐይነሁ ወየደሁ ወሪጅለሁ ማን ማዕስየቱ ሚነል መዓሲ። ወደ መስጊድ ይሄ ግልጽ የሆነ ጉዳይ ይመስለኛል። በረመዳን ያለ ጀማዓና በረመዳን መስጂዱ ሁሉ ማሻአላህ ሲጨነቅ ይኖራል። መጨነቅ አይደለም መደሰት ማለት ነው። ረመዳን ተወጣ በኋላ ሳ ወደ ለቅሶ ነው የሚገባው። ይሄ ግልጽ ነው። قال ابن القيم رحمه الله፣ አላህ ይርሐማቸው፣ إذا أصبح العبد وأمسى፣ ወደፊት ነው ገና የንያችን ጉዳይ ይሄ እያሽኮበኮብኩበት ነው። إذا أصبح العبد وأمسى ልንይዘው የሚገባ ነገር ነውና ነው። ማንኛውም ሰው ያነጋ ጊዜና ያመሸ ጊዜና وليس همه إلا الله وحده፣ ሐሳቡ ምንድን ነው? ሌሊትም ሆነ ቀንም ሆነ የጌታውን ዒባዳ፣ ጌታዬ እንድታረገኝ ይሆን፣ ሐቄን አድርሼ ይሆን ወይ፣ የተቻለኝን ያህል አድርሼ ይሆን ወይ እያለ በጌታው ዒባዳ የተሻገለ የሆነ እንደሆነ ተሐመለ ሱብሓነሁ ሐዋኢጀሁ ኩለሃ፣ አላህ ስብሓነሁ ወተዓላ የእሱን ጉዳዩን ሁሉ በጠቅላላ አላህ ተከፉል ያደርግለታል፣ ዋስትናውን ይወስድለታል። አላህ ወሐመለ ዐንሁ ኩለማ አሀመሁ፣ የሚያሳስበውን ሁሉ እኔ ነኝ እንግዲህ አንተ ዝም ብለህ ዒባዳህን አድርግ ይለዋል። አትስሩ ማለት እንዳይመስላችሁ ግን። ወፈረገ ቀልበሁ ሊመሐበት ላህ፣ ላላሁ ውዴታ ቀልቡ ላላህ ውዴታ ብቻ እንዲሆን አላህ ያደርግለታል። ወሊሳነሁ ሊዚክሪሂ፣ ምላሱንም ለሱ ዚክር ብቻ እንዲያደርገው ያደርግለታል። አሁን የኛ ይሄ ምላሳችን አላሁ አክበር ምንድን ነው? አሁንም ከዚህም ሳንወጣ ጀምረን ተመስጂድ ሳንወጣ ጀምረን ወደ ሌላ ነው የምንጋበዘው ማለት ነው። የእሱን ምላሱን ለዚክር ብቻ ያደርግለታል አላህ ሱብሓነሁ ወተዓላ። ወጀዋሪሐሁ አካሉን ሁሉ ደግሞ ሊጧዓቲሂ፣ ይኸው ለአላህ ተገዥ የሆነ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ ወደ ጌታው የተመካ በቀደሩ ያመነ፣ አንተ ወስነሃል፣ ሁሉንም ኒዕማ የተባለን ሁሉ ወስነህ ጨርሰሃል፣ ለእኔ የተባለው አያመልጠኝም፣ ለእኔም ያልወሰንከው አላገኘውም ብሎ በዚህ ያመነን ሰው አላህ ሱብሓነሁ ወተዓላ እኔ በቂው ነኝ፣ እኔ ዋሱ ነኝ ለሱ ብሎ ዋስትናውን ይወስዳል ማለት ነው። የዚህ ተቃራኒስ ወኢን አስበሐ ወአምሳ ወዱንያ ሐሙሁ ሐመለሁ ላሁ ሁሙመሃ ወጉሙመሃ ወአንካድሃ ወወከለሁ ኢላ ነፍሲህ። አላህ ለዱንያ ተሆነ ሀሙ ሌሊትም ቀንም እንዲያው እሷን ለማገኘት ተሆነ፣ እኛማ ስንሰግድም ሆነ ማንኛውንም ነገር ስናረግ ሆነ ለዱንያችን ነው ተአኺራችን የበለጥ ሁነን ዱዓ የምናረገውም ማለት ነው። አላሁ አክበር እንደማይገኝ ይሄ ግልጽ መሆኑን እየነገረን ነው። ሐመለሁ ላሁ ሁሙመሃ ወጉሙመሃ ወአንካድሃ፣ ሐሳብ የተባለን ሁሉ ገም ሀም የተባለን ሁሉ አላህ ያሸክመዋል። ወወከለሁ ኢላ ነፍሲህ፣ በል እንደገባህበት ውጣው የምታገኝ ተሆነማ እንግዲያ ነው የሚለው አላህ ማለት። ረሱልም በሐዲሳቸው ሰለዋቱላሂ ወሰላሙሁ ዐለይህ እንደዚሁ ነው ያደረጉት። ወጀዐለ ላሁ ሱብሓነሁ ወተዓላ ፈቅረሁ በይነ ዐይነይህ፣ በአይንና በአይኖቹ መካከል አድርጎ ያን ድህነቱን እንደዛ እያደረገ ነው የሚያሳየው። ጠይብ ፈሸገለ ቀልበሁ ዐን መሐበቲሂ ቢመሐበቲ ልኸልቂ፣ የአላህ ውዴታ ተቀልቡ ይወጣና በሰው ላይ የሰው ውዴታ ነው። ምንድነው የሰው ውዴታ? እከሌም ብጠጋው እንዲህ አረግልኛል፣ እከሌም ብጠጋው እንዲህ አረግልኛል የሚል ማለት። ወሊሳኑሁ ዐን ዚክሪሂ ቢዚክሪሂም፣ አፉም ላይ ያለው በአላህም በመዝከሩ ፈንታ እነሱም ማሞገስ ብቻ ነው። ወጀዋሪሑሁ ዐን ጧዓቲሂ ቢኺድመቲሂም፣ አረ እነሱም ማገልገል አለብኝ እነሱ ናቸው የሚጠቅሙኝ ይላል ማለት ነው። የዚህ ምሳሌው እንደምን ምሳሌ ነው? ኪር የሚባል አለ። ኪር ብሎ ማለት ወናፍ ማለት ነው። ፈሁወ ሃዘ ረጁሉ አው ልመርአቱ ከልኪሪ፣ እነዚህን ሶስቶቹን ሁሉ ወደ መክሉቅ የሚመልሱ ተሆኑ ሶስት ያልኳቸው ምንድን ነው? ውዴታው ለሰው፣ ዚክሩም የዛው፣ አካሉም ደግሞ ጀዋሪሑ አካሉ ሁሉ ለሱ አገልጋይ፣ ለአላህ አገልጋይ መሆን፣ ለአላህ መዝከር፣ ለአላህ ባሪያ መሆን ሲገባው ለሌላ ተሆነ እንደ ወናፍ አምሳያ ነው። ወናፍ ብሎ ማለት ይሄ ብረት የሚቀጠቅጡ ሰዎች የሚነፉት ማለት ነው። እንደዚህ እንደዚህ እያደረጉ ወናፍ የሚባለው አንድ ጊዜ ያብጣል፣ ይነፋል፣ እንደገና ወዲያው ሽልግ ይላል፣ ደግሞ እንደገና መልሶ ማለት ነው። ሱብሓነላህ። ከልኪሪ የንፈኹ በጥነህ፣ ወዲያው ይነፋል፣ ወደ ላይ ሲለው ወዲያው ይሸለጋል። እንደገና የተጫነው ጊዜና ወየዕሲሩ አድላዐሁ ፊ ነፍዒ ገይሪሂ፣ ይህን ሁሉ የሚያደርገው ለማን ነው? ለራሱ ለመጠቀም ነው እንዴ? ላሸኽ ለራሱ ለመጠቀም እኮ አይደለም። ያንን ብረት ቀይ አድርጎ አሩን ወዳ እየጣለ እንደገና ያ ተቀጥቅጦ ለሰው እንዲጠቅም ለማድረግ፣ ለራሱ አንድም የሚጠቀመው ነገር የለም። ያ እሳት ብቻ ያው እየለበለበው ነው ያለ ያን ወናፍ ማለት ነው። ከዛሊክ እንደዚህ ነው ማለት ነው። መርሐባ። ፈኩሉ መን አዕረደ አን ዑቡድየት ላሂ ተዓላ ወጣዓቲህ፣ ታላህ ዒባዳ የዞረ፣ ታላህ ተውሒድ የዞረ ሁሉ፣ ታላህ ውዴታ የዞረ ሁሉ ቡልየ አላህ ፈተና ይጥልበታል። ተባረከ አለዚ ቢየዲህ ልሙልኩ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም። አላህ ሊፈትነን ነው እንደዚህ አድርጎ የፈጠረን። ታዲያ አላህን ተመገዛትና የአላህን ውዴታ ተሱ የዞረ የሆነ ሰው ቡልየ ቢዑቡድየት ልመክሉቅ ወኺድመቲህ፣ የሰው ኸዳም ይሆናል። እሱ የፈጠረውን አክባሪ፣ እሱ የፈጠረውን ተገዥ ይሆናል። ቃለ ተዓላ ወመን የዕሹ አን ዚክሪ ራሕማኒ፣ አላሁ አክበር፣ ኑቀይድ ለሁ ሸይጣናን ፈሁወ ለሁ ቀሪን። አላህ ስብሓነሁ ወተዓላ ይኸው በቁርአኑ እንደዚህ አድርጎ አስረዳል። ወመን የዕሹ ዐን ዚክሪ ረሕማን፣ ተረሕማን ዚክር እኮ የዞረ ያገለለ፣ ኑቀይድ ለሁ ሸይጣነን፣ ሰይጣንን ጓደኛ እናረግለታለን፣ ፈሁወ ለሁ ቀሪን፣ ተዛ እሱ ነው የሚመራው ማለት ማን ያ ሰይጣን ማለት። ጠይብ፣ ወመደዋኡ፣ መድኃኒቱ ታዲያ ለዚህ ምንድን ነው? ለመጀመሪያ ጊዜና ይኸው ረመዳን አልሐምዱሊላሂ ረቢል ዓለሚን ገና ትንሽ ይቀረናል። አንድ 20 ቀን ወይንም አንድ 21 ቀን ይቀረናል። የሕታጁ እብትዳአን ኢላ ሂመትን ዓሊያ፣ ከፍ ያለ አላህ እኮ የፈለከውን ነገር ብትለምነው ይሄ ትልቅ ነገር ነውና እኔ ይህን ትልቅ ነገር ለአንተ አልሰጥህም አይልም። ኢነላህ ሱብሓነሁ ወተዓላ ይህ የሚከብደው ነገር አይደለም። ኢላ ሂመትን ዓሊየትን፣ ከፍ ያለ ደረጃን ነው ማሰብ ያለብህ። ወንየትን ሰሒሐትን፣ መልካም የሆነች ንያህን ንጹህ ማድረግ ነው ያለብህ። ፈኢዛ አራከ አላሁ ሲድቀ ንየቲ፣ ንያህ ትክክለኛ ሁኖ ያየህ ጊዜና አኸዘ ቢየዲህ ኢለይህ፣ አላህ ሱብሓነሁ ወተዓላ ወደ እሱ ያስጠጋሃል። ወዕተና ቢሂ አሸደ ሚን ዒናየት ልአብ ሸቂቅ ቢወለዲህ። አሁን አንተን አባት ነህ፣ እናት አለች፣ አባት አለ። ማንኛውም ሰው ለልጁ መልካም ነገርን ነው የሚያስበው። ለልጆቻችን መልካም ነገርን ተምናስበው የበለጠ አድርጎ አላህ ያንን ነገር ለኛ ይሰጠናል። ፈደበረ ለሁ ወአስለሐ ለሁ ልአሕዋል፣ ሐለትህን ሁሉ፣ ጸጋህን ሁሉ፣ ኹሉቅህን ሁሉ፣ ኒዕማህን ሁሉ አላህ ያዘጋጅልሃል። አለበተቀረ የእኛ አፈጣጠር የተለያየ ነው። ኹሊቀ ልኢንሳኑ ሀሉዓ ነው። ወከዛሊከ የቁሉ ላሁ ስብሓነሁ ወተዓላ ኢነ ሰዕየኩም ለሸታ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ ነው። እኔ ያዘዝኩትን መርሐባ ብሎ በጀነትም በሳትም በመጨረሻ አገርም ያመነ ለሱ ገር የሆነን ነገር እንደግስለታለን፣ ምርመራውን ዩስር እናረግለታለን። በዚህ ተቃራኒ የሆነውን ደግሞ ዑስር እናረግበታለን፣ አስቸጋሪ የሆነን ነገርን ፈተና እንፈትነዋለን ይላል። ዑስር እናረግበታለን፣ አስቸጋሪ የሆነን ነገርን ፈተና እንፈትነዋለን ይላል። ፈላ የኩኑ ሀሙከ ኢላ ሪዶ ላሂ ወሕደሁ ላ ሸሪከ ለህ። ሐሳባችን ሁሉ የአላህ ውደታ በእኛ ላይ እንዲሰፍር፣ የእኛ ውደታ ደግሞ ቀልባችንን አላህ ለሱ ብቻ እንዲያረገን ማድረግ ነው። አንደኛው ይሄ ይሆናል። ሁለተኛው ሂመቱን ዓሊያ ወንየቱን ሰሒሓ። ይህን ግን ደካማ የሆነ አስተሳሰብ አይደለም ማሰብ ያለብን፣ መልካም የሆነን አስተሳሰብ። አላህ በዚህ በረመዳን ምክንያት ሁር እንዲለን፣ ተጀሃነም ሁር የተባሉ ናቸው ተተባሉት እንዲያደርገን መሆን ነው። ወከዛሊከ ለቀድ አዘለና ሸህሩን ከሪሙን ወመውሲሙን ዐዚሙን፣ የጀሃነም በሮች የሚዘጉበት፣ ወቱፈተሑ አብዋቡል ጅናን፣ የጀነት በሮች የሚከፈቱበት፣ ወዩናዳ ሙናዲን፣ ተጣሪ ይጠራል፣ ያ ባጊየል ኸይር፣ አንተ ኸይር ፈላጊ ሆይ አቅብል፣ ና ወደዚህ እያለ ነው ረመዳን እየተጣራ ያለው ማለት ነው። አላህ የዛ ሰዎች አላህ ያድርገንና። ወያ ባጊየ ሸር አቅስር፣ አንተ ተንኮል ምሰራ የሆንክ ሰው ደግሞ ታው ይቅርብህ፣ ተጸጸት፣ ተው። ተረል ኢስቲጃበተ ሰሪዓ፣ አሁን እንደዚህ ያለ አሁን በተጠቀሱ ሸርጦች ላይ አሟልተን የተገኘን እንደሆነ ወላሂ አላህ ስብሓነሁ ወተዓላ ዱዓ ብናረግ ቶሎ ብሎ አላህ ያደርስልናል። የፈለግነውን ብንለምን አላህ ይሰጠናል። እዚህ ቦታ እዚህ ቦታ የሚባል ነገር የለም። ፊ ኩል መካን፣ የትም ቦታ ብትሆን መሕዱድ አልተደረገም። መረደተ ሸይጣን ይታሰራል ተብሏል ማለት ነው።
ለአላህ ደግሞ ولله عتقاء في كل ليلة وأبواب الجنة مفتحة وأبواب النيران مغلقة። ታዲያ እንደዚህ ያለ ወራት ታለ فمن لم تنله الرحمة፣ እንደዚህ ያለ ወራት አጋጥሞት ያላህ እዝነት ያላገኘችው فمتى تناله إذن፣ መቼ ነው የሚገኘው? أبدا አያገኘውም ማለት ነው። ومن لم يكن أهلا للمغفرة፣ ለዚች ለምህረት ዝግጁ ሆኖ ያልቀረበ في هذا الموسم፣ موسم ብሎ ማለት ይኸው شهر رمضان መጥቶልናልና ያ ነው። ለዛ ዝግጁ ያልሆነ ففي أي وقت يتأهل لها፣ መቼ ነው ለእሷ ዝግጁ ሆኖ የሚቀርበው? ስለዚህ አስቀድመን አስቀድመን የሚባል ነገር የለም፣ ደርሷል ነገሩ። نية عالية ونية صحيحة ማስገኘት አለብን። ومن خاض البحر፣ አንድ ምሳሌ እንደው አንድ ሰው ትልቅ ባህር ውስጥ ይገባል ማለት፣ ትልቅ ባህር ውስጥ ገብቶ ጀናብተኛ ሆኖ ትልቅ ባህር ውስጥ ገብቶ ያ ባህር ታላጦሃራው ምንድነው የሚያጦሃራው? ያ ውሃ ታላጦሃራው فماذا يطهره? ማንም የሚያጦሃራው የለም። ረመዷን አላህ እዛ አድርሶን ረመዷን ተኃጢአታችን ሁሉ ያላጦሃራን ሌላ የሚያጦሃራን የለም። إلا من رحم الله፣ አላህ የሻለት በስተቀር ማለት ነው።